ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ። ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የስፖርቱ ዓለም በቢሊዮን ዶላር የሚገመት ገንዘብ የሚንቀሳቀስበት ኢንዱስትሪ ነው። ስፖርተኞች በሙያቸው ከሚከፈላቸው ገንዘብ በተጨማሪ በማስታወቂያና ስፖንሰር ስምምነት ሚሊዮን ዶላሮችን ያገኛሉ። ፎርብስ በ2024 ከፍተኛ ተከፋይ ስፖርተኛ በሚል ባወጣው ዝርዝር ፖርቹጋላዊው ክርስቲያኖ ሮናልዶን በቀዳሚነት አስቀምጦታል። ሮናልዶ በ12 ወራት ውስጥ ከአልናስር ጋር ባለው ኮንትራት 200 ሚሊዮን ዶላር ሲከፈለው ከኳስ ሜዳ ውጪ ደግሞ 60 ሚሊዮን ዶላር አግኝቷል የተባለው። የጎልፍ ተጫዋቹ ጆን ራሃም በ218 ሚሊዮን ዶላር ለ4 ዓመታት ያህል እየመራ ያለውን ሮናልዶን ይከተላል። የኢንተር ሚያሚው ሊዮኔል ሜሲ ደግሞ በ135 ሚሊዮን ዶላር ሶስተኛ ደረጃን ይዟል። 10 ከፍተኛ ተከፋይ ስፖርተኞች አጠቃላይ ዓመታዊ ገቢ 1.3 ቢሊዮን ዶላር የደረሰ ሲሆን ለመጀመሪያ ጊዜ 10ሩ ዝርዝር ውስጥ የተካተቱ ስፖርተኞች ገቢ 100 ሚሊዮን እና ከዛ በላይ ሆኗል ነው የሚለው መረጃው። በደረጃ ውስጥ ከተካተቱ የስፖርት አይነቶች መካከል የእግር ኳስ ተጫዋቾች ብዙውን ቁጥር ሲሸፍኑ ቅርጫት ኳስ በሁለተኛነት ይከተላል የተባለው። ያም ሆኖ በእግር ኳስ ሕይወት ያገኙትን ረብጣ ገንዘብ በቅጽበት ያጡና አሳዛኝ የድህነት ሕይወትን የሚገፉ ተጫዋቾች በርካቶች ናቸው። በዛሬው መረጃችን ስለእነዚህ ተጫዋቾች እንነግራችኋለን። አዲሱ የባላንዶር አሸናፊ ከወዲሁ ታውቋል የሚሉ መረጃዎችም ወጥተዋል። ይህ ተጫዋች ማን ነው? በምን መንገድ ሊታወቅ ቻለ? የሚለውንም እንነግራችኋለን። አንድ ከውድድር የታገደ ክለብም አለ። ይህ ከእግር ኳስ እንቅስቃሴዎች የታገደው ክለብ መጨረሻ ምን ይሆን የሚለውን እንመለከታለን። ዛሬ የሚካሄዱ ጨዋታዎች ጥቆማዎችንም ይዘናል። አዳዲስ አስገራሚ መረጃዎችም ወጥተዋል። አብራችሁን ስትቆዩ በእነዚህ ጉዳዮች ዙሪያ መረጃዎችን ታገኛላችሁ። መረጃዎቻችን ለሌሎችም ይደርሱ ዘንድ share፣ like፣ subscribe በማድረግ አብራችሁን እንድትሆኑ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በመጀመሪያ መረጃችን በወልቂጤ ከተማ ጉዳይ ምን አዲስ ነገር አለ የሚለውን እንመለከታለን። የሊጉን የመጀመሪያ ጨዋታውን በፎርፌ የተሸነፈ ወልቂጤ ከተማን በተመለከተ ምን አዲስ ነገር አለ ሲል ጎት ስፖርት ማጣራት አድርጓል። ወልቂጤ ከተማ የሚጠበቅበትን አስገዳጅ መስፈርት ሙሉ ለሙሉ ባለማሟላቱ የክለብ licensing ፍቃድ አለማግኘታቸውን ተከትሎ ያሳለፍነው እሁድ ከመቻል ጋር ሊያደርጉት የነበረው የሊጉ የመጀመሪያ ሳምንት ጨዋታ ሳያከናውኑ በፎርፌ መሸነፋቸው የሚታወስ ነው። የሊጉ አክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ በወልቂጤ ላይ ከሰጠው ፎርፌ ባሻገር የሚወስደው የዲሲፕሊን ቅጣት እንደተጠበቀ ሆኖ ነገ ረቡዕ ምሽት ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን ያደርጋሉ ወይስ በተመሳሳይ ፎርፌ ይሰጥባቸዋል የሚለው ተጠባቂ ጉዳይ ሆኗል። የወልቂጤ ከተማ ክለብ አመራሮች ከትናንት ጀምሮ ባሉት የስራ ቀናቶች የክለብ licensing ፍቃዱን ለማግኘት የሚጠበቅባቸውን መስፈርት ለማሟላት ምን እየሰሩ እንደሆነ መረጃዎችን ስናሰባስብ ቆይተናል። የክለቡ ፕሬዚዳንት አቶ ሞሳ ምላሽ ሰጥተውበታል። የሚጠበቅብንን አሟልተን ለመጨረስ የከፈልናቸው ክፍያዎች አሉ። የቀረው ከፊፋ ጋር የተያያዙትንም ቢሆን ውጪ ምንዛሬ ጋር ተያይዞ ያጋጠሙን ትንሽ ችግሮች አሉ። ይህንንም ለመቅረፍ እየሰራ ነው። ዛሬ ሁሉን ነገር አጠናቀን ፈቃዱን እናገኛለን በሚል ምላሽ ሰጥተዋል። ከእግር ኳሱ የበላይ አካል በኩል ወልቂጤ መስፈርቱን ለማሟላት እየሄደ ያለበትን ርቀት ምንድን ነው የሚለውን ለማጣራት በርካታ ጥረቶች እየተደረጉ ይገኛል። አንዳንድ ክፍያዎችን እየፈጸሙ እንደሚገኝና ሌሎች ያልከፈሉት ክፍያዎችን ለመፈጸም በቀሩት የስራ ቀናት ይበልጡኑ መንቀሳቀስ እንደሚጠበቅባቸው ከዛ አካባቢ የወጡ መረጃዎች እያሳዩ ነው። በዚህ ጉዳይ ላይ የሚኖሩ መረጃዎችን እየተከታተል የምናቀርብ ሲሆን ሰራተኞቹ ሁለተኛ ሳምንት ጨዋታቸውን ነገ ረቡዕ መስከረም 15 ቀን ምሽት 1 ሰዓት ላይ ከወቅቱ የሊጉ ሻምፒዮን ከንግድ ባንክ ጋር እንደሚያከናውኑ አስቀድሞ የወጣው መርሃ ግብር ያሳያል። ይሄ መርሃ ግብር ተፈጻሚ ይሆናል አይሆንም የሚለውን ነገ የምንመለከተው ይሆናል። በአንድ ወቅት ሀብታም የነበሩና አሁን በድህነት ውስጥ ያሉ እግር ኳስ ተጫዋቾች በርካቶች ናቸው። እነዚህ ተጫዋቾች በአንድ ወቅት በሳምንት ከ50 ሺህ ዩሮ በላይ ይከፈላቸው የነበሩ ናቸው። የእግር ኳስ ተጫዋቾች በዓለማችን ከፍተኛ ክፍያ ከሚያገኙ ስፖርተኞች መካከል ዋነኞቹም ነበሩ። ብዙዎቹ ኮከብ ተጫዋቾች ለአጭር ጊዜ ጥሩ ክፍያዎችን የሚያገኙ ቢሆኑም ገንዘባቸውን ከብክነት በማዳን ወደ ዘላቂ ኢንቨስትመንት በመቀየርም የሚታወቁ አሉ። ነገር ግን ሌሎች ሲያባክኑ ይስተዋላል። ይህ በእንዲህ እንዳለ በአንድ ወቅት በአውሮፓ ተወዳጅ ሊጎች ውስጥ ይጫወቱ የነበሩና ጥሩ ክፍያ ሲያገኙ የነበሩ ጥቂት ተጫዋቾች በድህነት ውስጥ ለመኖር ተገደዋል። በሊቨርፑል፣ ማንቸስተር ዩናይትድ እና አርሰናል ክለቦች ውስጥ ይጫወቱ የነበሩ የተወሰኑ የቀድሞ ኮከቦች አሁን ሕይወታቸውን በድህነት ውስጥ መሆኑን እንግዲህ የወጡ መረጃዎች ያመላክታሉ። ዌስ ብራውን፣ ኤሚል ሄስኪ፣ ቻርሊ ቴይለር፣ ፖል ጋስኮኝ፣ ጀርሚ ፔናንት፣ ሬሲ እና ሌሎችም በድህነት ውስጥ እየኖሩ ካሉ ተጫዋቾች መካከል ዋነኞቹ ናቸው። በሰር አሌክስ ፈርጉሰን ስር ከነበሩ ተጫዋቾች መካከል አንዱ የነበረው ዌስ ብራውን በሳምንት 50 ሺህ ዩሮ ይከፈለው የነበረ ሲሆን በክለቡ ውስጥ ከነበሩ ኮከብ ተጫዋቾች ጋር ፉክክር በመግባት በየሳምንቱ ገንዘቡን ሲያባክን እንደነበር መረጃዎች ይጠቁማሉ። ይሁንና እድሜው እየጨመረ ሲመጣና ክፍያው እየቀነሰ ሲሄድ በመጠጥ ሱስ ከመውደቁ ባለፈ ያለውን ገንዘብ ባለመቆጠቡ ምክንያት ለመሰረታዊ ፍጆታዎች የሚያወጣው ገንዘብ እስከ ማጣት መድረሱ ነው የተገለጸው። ሌላኛው በድህነት ውስጥ እየኖረ ነው የተባለው ተጫዋች ደግሞ ከሊቨርፑል ጋር የሻምፒየንስ ሊግ ዋንጫን ያነሳው ጆን ሪሴ ነው። ይህ ተጫዋች የቻምፒየንስ ሊግ ዋንጫውን ባነሳ በ2 ዓመት ውስጥ በቁማር ምክንያት ገንዘቡን አጥቷል የተባለ ሲሆን ሕይወቱን በድህነት ለመምራት ተገዷል። ለእንግሊዝ ብሔራዊ ቡድን በርካታ ጨዋታዎችን ተሰልፎ መጫወት የቻለው ፖል ጋስኮኝ 20 ሚሊዮን ዩሮ ሀብት የነበረው ቢሆንም አደገኛ እጾችን በመጠቀም በመጠጥና በሌሎች ሱሶች ምክንያት ገንዘቡን ካጣ በኋላ ሕይወቱን በድብርትና ጭንቀት እያሳለፈ እንደሆነ የተጠቆመው። የቀድሞ ቶተንሃም ስፐርስ፣ ሬንጀርስ እና ኒውካስል ዩናይትድ ተጫዋች የነበረው ጋስኮኝ በግብር ስወራና ሌሎች ክሶችም ክስ ተመስርቶበት እንደነበር ይታወሳል። የእንግሊዝ ብሔራዊ ቡድንን ጨምሮ የሊቨርፑል፣ ማንቸስተር ሲቲ እና ሌሎችም ክለቦች ግብ ጠባቂ የነበረው ዴቪድ ጄምስ በበኩሉ በቁማር ምክንያት የነበረውን ገንዘብ ማጣቱን የተገለጸው እንዲሁም ከትዳር አጋሩ ጋር የነበረውን ልዩነት መፍታት ባለመቻሉ ትዳሩ የፈረሰ ሲሆን ቀሪ ሀብቱን ለማካፈል ተገዷል። ሌላኛው የቀድሞ የአርሰናል ተጫዋች ጀርሚን ፔናንት ያለውን ገንዘብ በመጠጥ ምክንያት ማጣቱን ተከትሎ ቀሪ ሕይወቱን በዕዳና ድህነት እያሳለፈ ነው የሚል መረጃዎችም ይታያሉ። የስፔኑ ጋዜጣ ማርካ የዘንድሮውን ባሎንዶር ሽልማት የሚያገኘው ብራዚላዊ ኮከብ ቪኒሲየስ ጁኒየር ስለመሆኑ መረጃው አለኝ ብሏል። እንደ ማርካ ገለጻ ከሆነ ናይክ አስቀድሞ ለቪኒሲየስ ጁኒየር ባሎንዶርን የሚወክል ወርቃማ መጫሚያ አዘጋጅቶለታል ነው ያለው። ከሳምንታት በፊት በዘንድሮ ባሎንዶር ሽልማት የእጩዎች ዝርዝር ይፋ መደረጉ የሚታወስ ነው። በዝርዝሩ ውስጥ ቪኒሲየስን ጨምሮ አሸናፊ ለመለየት የ30 እጩዎች ስም ዝርዝር ይፋ ሆኖ እንደነበር ይታወሳል። ቢቢሲ ስፖርት ባሰፈረው ዘገባ በእጩዎች ስም ዝርዝር ውስጥ ከ21 ዓመታት በኋላ ለመጀመሪያ ጊዜ ክርስቲያኖ ሮናልዶና ሊዮኔል ሜሲ አልተካተቱም። ሜሲ ክብሩን 8 ጊዜ በመጎናጸፍ ሲመራ፣ ሮናልዶ 5 ጊዜ በማሸነፍ ይከተላል። እንግሊዝ 6 ተጫዋቾችን ስታስመርጥ የፕሪሚየር ሊግ ተፎካካሪዎቹ አርሰናልና ማንቸስተር ሲቲ በጋራ 8 ተጫዋቾች ማስመረጥ የቻሉ ክለቦች ናቸው። ባለፈው ሐምሌ ወር ዕድሜው 17 የሞላው ስፔናዊው አጥቂ ላሚን ያማል በእጩዎች ዝርዝር የተካተተ ሌላኛው ተጫዋች ነው። በወጣት ተጫዋቾች ዘርፍ ኮቢ ሜኖ፣ አሌክሳንደር ጋርናቾ፣ በግብ ጠባቂ የባለፈው ዓመት አሸናፊው ኤሚሊያኖ ማርቲኔዝ በቀዳሚነት ሲመረጡ ፔፕ ጋርዲዮላ የአሰልጣኞችን እጩ ይመራል። አሸናፊዎቹ በመጪው ጥቅምት ወር መጨረሻ ፈረንሳይ ፓሪስ ላይ የሚታወቁ ይሆናል። በሌላ መረጃ ዛሬ ምሽት በካራባኦ ዋንጫ አራት ጨዋታዎች ይካሄዳሉ። በእንግሊዝ ካራባኦ ዋንጫ ሶስተኛ ዙር የውድድር ጨዋታዎች ነው አራት ጨዋታዎች ዛሬ የሚካሄዱት። ምሽት 3 ሰዓት ከ45 ላይ ቼልሲ ከባሮ፣ የፕሪሚየር ሊጉ መሪ ማንቸስተር ሲቲ ከዋትፎርድ፣ ዋልሳል ከሌስተር ሲቲ እንዲሁም ዋኮም ወንደረርስ ከአስቶን ቪላ ጋር 4 ሰዓት ላይ ይጫወታሉ። ዛሬ ምሽት ሊካሄድ የነበረው የኒውካስል እና ኤኤፍሲ ዊምበልደን ጨዋታ ሜዳው በጎርፍ በመበላሸቱ ለቀጣዩ ማክሰኞ መተላለፉ ነው የታወቀው። በሌላ በኩል ነገ ምሽት 3 ሰዓት ከ45 ላይ አርሰናል ከቦልተን ወንደረርስ ሲጫወቱ ከምሽቱ 4 ሰዓት ላይ ደግሞ ሊቨርፑል በሜዳው ዌስትሃምን ይገጥማል።
እንግዲህ ውድ የቻናላችን ተከታታዮች፣ ከመረጃዎቻችን ጋር አብራችሁን ስለነበራችሁ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ እንደተለመደው like፣ share፣ subscribe አድርጉ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። በሌላ መረጃ ዳግም እንገናኛለን። ሰላም።